الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمدا صلى الله عليه وسلم عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات ربي وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. አልሐምዱሊላህ፣ በአላህ ስብሓነሁ ወተዓላ ፍቃድ ከአንድ ወር ከ15 ቀናት በኋላ በመድረክ ላይ ተገናኘን። አልሐምዱሊላህ ረቢል ዓለሚን፣ በሰላም ላገናኘን ጌታ ምስጋና ያስፈልጋል። ስለዚህ አላህን እናመስግነው። አልሐምዱሊላህ፣ አላህ በሚያደርጉለት ነገር በሚያደርግ እሱ ለባሮቹ በሚያደርግላቸው ነገር ላይ ሲመሰገን የሚወድ ጌታ ነው። ምስጋናው ለአላህ ረቡል ዒዘቲ ወልጀላል የሚጨምርለት ነገር ኖሮ ሳይሆን፣ መካዱን በተቃራኒው ከአላህ ላይ የሚያጎድለው ነገር ሳይሆን፣ ማመስገኑም ጥቅሙ ለዛው ለአመስጋኙ ነው፣ ክህደቱም ለካደው ነው። ለኢን ሸከርቱም ለአዚደነኩም ነው። አላህን ባመሰገንነው ቁጥር ይሄ ባሪያ ጥሩ ባሪያ ነው፣ መልካምን ነገር የዋለለትን ጌታ እንዳለው ያውቃል ማለት ነው። ስለዚህ ይሄ ተጨማሪ ያስፈልገዋል ይላል። እንደ ሰውኛ እንኳን ስናስብ አንዳንዴ ሰዎች ትንሽ ቀለል ያለች ነገር ሰርተው thank you ካላልከው እንዴት እንደሚገለማምጥህ ታውቃለህ አይደል? አላህ ግን ያው ስታመሰግነው ይጨምራል። ስለዚህ አላህ ለዛሬው ቀን ላደረሰን ጌታ አልሐምዱሊላህ። ከዛሬ አንድ ወር ከ15 ቀን በፊት ረመዳን መግቢያን እንዴት አድርገን እንቀበለው እያልን ስንነጋገር ነበረ። የመጨረሻው ፕሮግራማችን ላይ የሲራውን ትምህርት አቁመን በሱ ላይ ነበረ ያወራነው። አሁን ረመዳኑ አለቀ። አላህ ከተቀበላቸው ያድርገን። አላህ ጾማቸውን ተቀብሏቸው ከእሳት ነፃ ካላቸው፣ ደረጃቸውን ከፍ ካረገላቸውና እንደው ጾማቸውንም ቅያማቸውንም ዒባዳቸውን አጠቃላይ ከተቀበላቸው ሰዎች ያድርገን። ወደኋላ እናየዋለንና ስራ አላህን ሐቂቃ የሚፈሩ ሰዎች መስራቱ አይደለም የሚያሳስባቸው። ይበልጥ የሚያሳስባቸው ነገር ከስራው በኋላ ያ ስራ ተቀብሎን ይሆን ወይስ አልተቀበለንም የሚለው አላህን የሚፈሩ ሰዎች የበለጠ ያስጨንቃቸዋል። ለምን? እኛ ከመስራታችን ውጭ ያ ስራ አላህ በሚወደው መንገድ፣ ነቢ ሰለዋቱላሂ ወሰላሙሁ ዐለይሂ ባስተማሩን መንገድ ይሁን አይሁን ሂሳቡን አሁን ማወቅ አንችልም። ስለዚህ የሙእሚን ባህሪ አንድን መልካም ስራ ከሰራ በኋላ ያሳስበዋል። ያ ስራ ተቀብሎናል አላህ ወይስ አልተቀበለንም የሚለውንና ረመዳን ትልቅ እንግዳ ነበረ። መቼም እንግድነቱም ከፍ ያለ ነው። ብዙ አጅሮች አሉት። በጣም ደስ ደስ የሚሉ ትውስታዎች የነበሩት፣ ቀልቦች እንደው እሱን በመለየታቸው ደግሞ የሚያዝኑበት፣ ያው ሐዘናቸው ውስጣቸው ከሚያገኘው እርካታ ደስታ አንጻር ረመዳንን ሲሰላመቱ ንጹህ የሆኑ ቀልቦች ያዝናሉ። ረመዳን እንዲህ አይነት ነው እና እንግድነቱን ያሳመረው ሰው መቼም ጦባ ነው የሚባለው፣ እሰይ ይባላል ከታወቀ፣ ማንነቱን ማወቅ ስለማይታወቅ እንጂ። አላህ ስራቸውን የተቀበላቸው ሰዎች ውስጥ የሆነን ሰው ቢታወቅና ብናበስረው ደስ ይላል። ወያ ኸሳራ መን ضيع ረመዳኑን ደግሞ መቼም ደርሶ የሚያልቅ ሳይመስል ጭንቅንቅ ብሎ ራሱን አጨናንቆ በስርዓቱ ሳይጾም ያበላሸውም ይኖራል። ምንም አትጠራጠሩ። የነዛ ሰዎች ኪሳራ ደግሞ ምን ያህል ከባድ እንደሆነ እና አላህ ረቡል ዒዘቲ ወልጀላል ለባሮቹ በረመዳን ምክንያት የሚሰጣቸውን የሆነ ታላቅ አጅር የተከለከለ መሕሩም የሆነ ሰውም ይኖራል። እና ረመዳን ነፍስን ለማሰልጠን እንደ መድረሳም ነው፣ እንደ ትምህርት ቤት፣ እንደ ኮሌጅም ይዩት እና ቀልብን የበለጠ ለማዘጋጀትም ደግሞ ትልቅ የሆነ አስተዋጽኦ አለው። እና لأن من استفاد من رمضان واغترف من نهره الجاري وتجول في بستانه يكون حاله بعد رمضان أفضل منه قبله። ረመዳን ውስጥ የተጠቀመ ሰው መቼም ወራጅ የሆነ ወንዝ እንደዛን መስለውና ከዛ እያፈሰ እየዘገነ እየጠጣ እየረካበት የተጠቀመበት የሆነ ሰው፣ በዛው በረመዳን መናፈሻዎች ውስጥ ደግሞ የተዝናና ሰው፣ ከረመዳን በኋላ ያ ሰው ትክክለኛ እንደዛ አይነት ህይወት ማሳለፉን ከረመዳን በኋላም ያለው ባህሪ ከረመዳኑ በፊት ከነበረው በሆነ መልኩ ተለውጦ ይገኛል። እና ኢብኑል ጀውዚ ምን ይላሉ ስለ ረመዳን? አላህ የዓመት ዓመታዊ ብርሃን በሉት እንደዛ ነው ያደረገው ረመዳንን። እና ከኢስላም መሰረቶች ውስጥ ደግሞ በጣም ያሸበረቀው ኢስላም ቀዋዒዶች ውስጥ አንዱ ነው። በሰላት፣ በጾም፣ በቅያም እንደዚሁ ያሸበረቀ ታላቅ ወር ነው ይሉታል ረመዳንን። ስለዚህ ትንሽ ረመዳንን በተመለከተ በዛሬው ቀን የመደበኛውን የሲራ ትምህርታችንን ትተን በእሱ ላይ እስቲ እንተዋወስ የሚል ፍላጎት አለ። እሱን እናያለን ማለት ነው። እና መቼም ሰዎች አላህ ስራቸውን ሲቀበላቸው ደስተኛ ይሆናሉ። ግን በምን ይወቁት? አንዳንዴ የሆኑ ትንታኔዎችን መስጠት ይቻላል። أهمية النظر لعلامات قبول رمضان والتي من أهمها أن يوفق العبد لأعمال صالحة بعدها። ከረመዳን በኋላ ሰውየው ለመልካም ነገር ከተገራና ራሱን በዛ ነገር ላይ ሙወፈቅ ከሆነ፣ ረመዳኑ ከወጣ በኋላ በዛው መስመር ላይ በመልካምነት ከቀጠለ እና والاستقامة على الخير በመልካም ነገር ላይ ደግሞ ሙስተቂም ሆኖ እስቲቃማ ይዞ ጽናት ኑሮት በዛው ከቀጠለ አንዱ ምልክቱ ነው። እና በሰውየው በእንቅስቃሴው በባህሪው ላይ የሚታይ የሆነ ነገር ራሳችንን በራሳችን እናውቀዋለን። ረመዳን ከመግባቱ በፊት የነበረንን ባህሪ እናውቀዋለን። ረመዳን ሲገባ ብንወድም ባንወድም ረመዳኑ በራሱ ጊዜ የሚለውጠን ባህሪ አለና ይመልሰናል፣ ይሰብረሃል። ረመዳን ኃይለኛ ነው እና ያንን ውስጣችን ላይ ጥሎት የሄደው አተር እንድንቀጥል ያደርገናል። አሁን ያ ስሜት አለ የለም፣ ራሳችን እናውቀዋለን እና በዚህ መለየት ይቻላል። ቀልቦቻችን ደግሞ እኽላስ ይኖራቸዋል። إخلاص القلب وعمل الجوارح፣ ሰውነቶቻችን ለመልካም ነገር የበለጠ ለመስራት እንቅስቃሴያቸው አጠቃላይ የሰውነታችን ክፍሎች ለዚህ ጉዳይ ይገራሉና ረመዳን ወደ መልካም ነገር የበለጠ ተንደርድሮ ለመጓዝ መነሻ ነው ማለት ነው የሚሆነን። እኛና አላህ ስብሓነሁ ወተዓላ መካከል ያለንን ማንነታችንን ለውጠን ወደ መልካም ነገር ለመሄድ እና መልካም ነገሮችን ከዛ በኋላ ለመቀጠል ይጠቅማል ማለት ነው። ሰይድና አሊ ምን ይላሉ? ሰዎች የግዳውን ረመዳንን እንዴት እንደሆነ እናየዋለን። ውስጣችን ላይ ቀቡሉ አለ የለም የሚለውን ነገር ማየት ራሱ ደግሞ እንዴት ነው አላህ ይህንን ነገር ይቀበለናል አይቀበለንም የሚለንንም ነገር ደግሞ ትኩረት መስጠት አንዱ እርምጃ ነው። እና ኩኑ ሊቀቡል ልዓመል አሸደ ሀመን ሚንኩም ቢልዓመል፣ ለስራ ከምትሰጡት የበለጠ ስራችንን አላህ ተቀብሎናል አልተቀበለንም የሚለውን ነገር ይበልጥ አስቡት፣ ተጨነቁበት ይላሉ ሰይድና አሊ። ألم تسمعوا الله عز وجل يقول إنما يتقبل الله من المتقين። አላህ ስራቸውን የሚቀበላቸው ከሙተቆች ስለሆነ ኢዘን አንዲት ስራን እንኳን አላህ ተቀብሎናል ማለትን እርግጠኛ ብንሆን ለእኛ ትልቅ ደስታ ነው ማለት ነው። ትልቅ ድል ነው፣ ስኬት ነው። ለምን? ኢነማ የተቀበሉ ላሁ ሚነል ሙተቂን ስለሆነ ቢያንስ በእጅ አዙር እኔ ስራዬን አላህ ተቀብሎኝ ከሆነ ከሙተቆቹ ተርታ መድቦኛል ማለት ነውና፣ ስለዚህ ይሄ ደግሞ እውን እኛን አላህ ከሙተቆች አድርጎናል አላደረገንም የሚለው ነገር ያሳስበናል። ኢዘን የመሆኑ ምልክቱ ምንድን ነው ማለት ነው? አንድ በነበርንበት ባህሪ ላይ ቢያንስ የረመዳኑን ኃይል ባይኖረንም ከረመዳን በፊት ከነበረን ባህሪ ግን ቢያንስ እነዚህን ወራቶች ራሳችንን ያዝ አድርገን ልንሄድባቸው ይገባል ማለት ነው። የሰው ልጅ እየቀነሰ ይመጣል። ባለበት ኢማኑ አይቀጥልም። ግን የሚያስታውሱት ሲኖሩ አኺራን ሲያስታውስ፣ አላህን ሲያስታውስ ካለበት ደግሞ መለስ እያለ በጎነቱን ይዞ ይቀጥላል። እና አንድ ታላቅ ሰው አብዱልዓዚዝ ብን አቢ ረዋድ የሚባሉ ከሰለፎቹ ምን ይላሉ? ብዙ ከሰሃቦቹም መካከል አግኝቻቸዋለሁ ብዙ ሰዎችንና መልካም ስራን ለመስራት በጣም ትግል ያደርጋሉ። ከሰሩ በኋላ ግን ወቃ ዐለይሂም ልሀም ሐሳብ ይይዛቸዋል። እና ለምንድን ነው አዩቅበል ሚንሁም አምላ፣ አላህ ተቀብሎን ይሆን ወይስ አልተቀበለንም? ቀጥታ አላህ መጀመሪያ ላይ ያንን አላህ መልካም ስራን ስለሚወድ ያንን መልካም ስራ ለመስራት ከፍተኛ የሆነ ጥረት ያደርጋሉ። ከዛ በኋላ ያ ጥረት አድርገው የሰሩት ስራ አላህ ወዶታል ወይስ አልወደደውም፣ ተቀብሎታል አልተቀበለውም ያሳስባል። አላህ ተቀብሎን ከሆነ እሰየው፣ ትልቅ ድል ነው፣ ፈውዝ ነው። ካልተቀበለ ያ ሁሉ ጥረት ያ ሁሉ ልፋት በሆነ በእኛ በራሳችን ስህተት ነው። ያ ደግሞ እኮ አላህ ዝም ብሎ አንተ መልኬ ስላልተመቸኸው ወይ የሆነ ነገር ስለሆንክ እኮ አይደለም። አላህ በሚፈልገው መንገድ ካልሰራሁት ነው ያንን ስራ የማይቀበለኝ። ኢዘን አላህ ተቀብሎ ከሆነ አይደለም የሚለውም ነገር ደግሞ ከስራው የበለጠ ያሳስባል ማለት ነው። ረመዳን ስለወጣ እህ አልሐምዱሊላህ አይባልም እንደ ዘመኑ ሰው። ከዚህ በፊት አንዳንድ ቦታ ላይ እንደምናየው ጥምጣሙንም ኮፍያውንም ምንጣፉንም መስጊድ ላይ ረስቶ ትዝም አይለውም። የእሱ እንደሆነ እንኳን ይረሳዋል። ከዛ አመቱ ረመዳን ሲመጣ በየሱቁ ይዞራል ጥምጣምና ኮፍያ ምንጣፍ ለመግዛት። ላላላላ እንደዛ አይደለም፣ ያሳስባል። የሰለፎችን ባህሪ እናየዋለን። እንደው ተቀበለን አልተቀበለንም የሚለው የሰዎች ባህሪ ተነውዕ አለው። የባሮች የአላህ ባሮች ረመዳንን በተመለከተ አንዳንዶቹ ሙወፍቅ የሆኑ አላህ የገጠማቸው ይህ የረመዳንን ታላቅነት መልካም ኸይራት የገጠማቸው ባሮች አሉት። አላህ ከነሱ ያደርገን እና ወሰዒዱ ልሙስተሚር አላ ጣዓቲላህ እነዚህ ሰዎች በጣም ሰዒዶች ናቸው። አላህ የገጠማቸውና እሱም በመታዘዝ በዛው ይቀጥላሉ ረመዳንም ከወጣ በኋላ። እና ወሚንሁም መን ለም የኩን ሊረመዳን አይ አተር አው በስማ ምንም በላዩ ላይ ደግሞ ምንም ተጽዕኖ የሆነ ምልክት እንኳን ሳይጥልበት ረመዳኑ እንደገባ ውጥት የሚልበትም ሰው አለ። እና በህይወቱም በእንቅስቃሴውም ላይ ምንም አይነት ለውጥ ሳያደርግ በቃ ልክ የእሱ ሰው ጾሙ እንደው ባህል የሆነለት ማለት ነው። በቃ ሰዎች ረመዳን አመቱ ሲመጣ ይጾማል። ያው አንዳንዴ ሌሎቹ እንደሚያደርጉት ይሆን እንደ ፌስቲቫል ታየዋለህ። ረመዳን ሊገባ ነው እንኳን አደረሰ እንኳን አደረሰ ትባባልና ትጾማለህ። ረመዳኑም ሲወጣ ወጣ እኮ እንዴት ነው? ረመዳኑም ሲገባ ስለ ሰላት አያስጨንቀው፣ ስለ መቅራት አያጨነቅ። ሰዎች ሲሰግዱ እሱ ያፌዝ ይሆናል። በዛው ረመዳን በፊት በነበረው ባህል ተሰብስቦ ቁጭ ብሎ ሌሊቱን ሁሉ ሲያላግጥ ሲያማ የሚሰሩ ሰዎችን እየተቸ የሚያሳልፍ እኮ ብዙ አለ። አላህ ይጠብቀን። አታውቁ ከሆነ ብዙ አሉ። በእርግጠኝነት ከኔ የተሻለ ታውቃላችሁ፣ እኔም ስለማቅ እንዲህ አይነት ሰዎችም አሉ። እነዚህ አላህ ቀልባቸውን ይመልስላቸው። ከረመዳኑ የሚጠቀሙ ሰዎች አይደሉም። እንደውም ቶሎ ረመዳኑ እስኪወጣና ወደ ነበሩበት መጥፎ ባህሪ ሊገቡ ይቻኮላሉ። ወየርጅዑ አሲረን ሊሸሃዋቲሂ ወመለዛቲ ወሸያጢን ልኢንስ ወልጂን እንደሱ መጥፎ ወደሆኑት ጓደኞቹ ለመሄድ ለስሜቱ ለፍላጎቱ ሙርከኛ ሆኖ ለመቀጠል የሚፈጥንም ደግሞ አለ በተቃራኒው። ስለዚህ انعكاس ነው፣ ወደኋላ መመለስ። ይሄ ደግሞ فالانعكاس داء خطير ومرض عضال። ይሄ ከፍተኛ የሆነ በሽታ ማለት አላህ አንድን ትልቅ ነገር ከሰጠህ በኋላ ወደኋላ መመለስ፣ ያንን ስሜት ካጣጣምከው በውስጡ ካለፍክበት በኋላ ጥሩነቱን ካየኸው በኋላ ወደኋላ መመለስ፣ ይሄ በጣም ትልቅ የሆነ መጥፎ የሰውነትን ሺባ የሚያደርግ የቀልብ በሽታ ነው እና ከረመዳን በኋላ በፍጹም ተስፋ ወደ መቁረጥ፣ ወደ ኋላ ማፈግፈግ፣ ወንጀሎችን ወደ መስራት ቀጥታ ልንገባባቸው ወእቅትራፍ ልኸጣያ ወልአታም በፍጹም አስፈላጊ ጉዳዮች አይደሉም ማለት ነው። ረመዳን ላይ ስንለው እንደነበር እንደው መቼም ያልሆነ ወሬ እንኳን ስናወራ የሰው ስም ስናነሳ እንደው ጠንከር ያለው ሙእሚን እኮ ነው። ለዛውም በዘመኑ ጠንከር ያለው ሙስሊም እባክህ አሁን ረመዳን ስለሆነች ተወት አድርጋትና ረመዳኑ ትውጣና እናወራለን አይባልም። ረመዳኑም ከወጣ ረመዳኑ መድረሳ ነው፣ መማሪያ ነው፣ ኮሌጅም በለው ወይ ትምህርት ቤትም በለው ልክ ረመዳኑ ሲወጣ በተቻለ መጠን በተወሰነ መልኩ የነበረንን መጥፎ ባህሪያቶች ጥለናቸው ለመሄድ መጣር ነው። ምን ይጠቅማል ከዛ ውጭ? ከረመዳን በኋላ ወንጀልን ለመስራት አስቦ መጾም በራሱ ረመዳኑ ሰውየው ሊቀበልበት የፈለገው መንገድ ልክ እንዳልሆነ ይለያል ማለት ነው። ውሸታም ነው እንዲህ አይነቱ። ኢብኑል ቀይም ምን ይላሉ? فالكاذب ينقلب على عقبيه ويعود إلى رسوم طبيعته وهواه። ውሸታም ሰው ወደ ኋላው ይመለሳል፣ ወደ ነበረበት ባህሪው፣ ወደ ስሜታዊነቱ ነው ተጎትቶ የሚሄደው። ሳዲቅ እውነተኛ ግን የሆነ በኢማኑ አላህ ጋር ረመዳን ሲገባ ያ ረብ ብሎ ተውበት ወደ አላህ ወደ አንተ ተመልሻለሁ የሚለው ሰው ينتظر الفرج ولا ييأس من روح الله ويلقي نفسه بالباب طريحا ذليلا مسكينا። ከዛም በኋላ ወደ አላህ ስብሓነሁ ወተዓላ ደጃፍ ሁሌ ዝቅ ብሎ ራሱን አዋርዶ ወደ አላህ የፈለገ ሀብት ኖረ አልኖረ ትልቅ ሆንክ አልሆንክ ሳይሆን ሁሌ ምስኪንነቱን ለአላህ አላህ ደጃፍ ላይ በር ላይ እየተደፋ ሁሌ ከአላህ ተስፋ ሳይቆርጥ የሚቀጥል ነው እውነተኛው ሰው ይላሉ ታላቁ ሰው ኢብኑል ቀይም። እና ያሕያ ብኑ ሙዓዝ እሳቸው እንደተናገሩት ደግሞ ልክ እንደ ነበልባል ነው የአንዳንዱ ሰው ስራ። ወቀልቡ ሚን ተቅዋ ኸራብ፣ ቀልቡ ምንም የአላህ ፍራቻ የሌለበት የተበላሸ፣ የምንሰራቸው የሚሰሯቸው ወንጀሎች ደግሞ ልክ እንደ አሸዋ የተበተኑ ብዛት ያላቸው ማለት ነው። እና ሀይሃት እንዲህ አይነት ሰዎች የሰከሩ ናቸው፣ ግን በመጠጥ ሳይሆን በወንጀል። እና ሰውየው ተስፋህን ሁሌ አላህ ላይ ይዘኸው ብትቀጥል ምንኛ ያማረ ነው፣ ምን ያህል የተሟላ ይሆናል ስኬትህም። ማ አጀለክ አንተንም ትልቅ ያደርጋል። ለው ባደርተ ነገ አላህ መጥቶ ሩህ አጀል ደርሶ ከመሄድ በፊት በዛው መንገድ ላይ ብትቀጥልበት ስሜትህን ፍላጎትን መቼም እቺ ነፍስያ ስሜት ወዳልሆነ አቅጣጫ ስለሆነ ምትመራን እሷንም ደግሞ መኸለፍ ብትችል ምንኛ የታደልክ ነህ ይላሉ። እና እንዲህም አይነት ሰዎች አሉ። ሰዎች ከረመዳን ጥሩ የሆኑ አሉ፣ በተቃራኒው ደግሞ ይሆናሉ። መሀል ላይም የሚንቀሳቀሱ አሉ። ወይ ወደዛ አይሄዱም፣ ወይ ወደዛ አይመጡም፣ ገባ ወጣ የሚሉ በሁለቱም ሜዳ የሚጫወቱ፣ ያም ልክ አይደለም። ረመዳን እንዲህ አይነት ሰዎችን ይዞ ያልፋል ነው ዋናው ትምህርት። እንዲህም አለ። እንዲህ አይነት ሰዎች ያው ረመዳኑ ያልፋል። የሚቀጥለው ዓመትም አላህ እድሜያቸውን ካደረሰ ረመዳኑን ሊጾሙ ይችላሉ። ስለዚህ ሁሌ ረመዳን ሲመጣ ጭንቅ ሊለን አይገባም። አንዳንድ እኮ የሚጨንቀው አለ ገና ሲመጣ ከአነው በቃ የሆነ እንትን ዱላ እንደወረደበት እንጂ ረመዳን ሐቂቃ አሁን የረመዳንን ስሜት አስቡት። ረመዳን መግቢያ ላይ ረመዳን መሀል ላይ ስላችሁ ነበር ብዙ ነገር። አሁን የረመዳኑን ስሜት መመለስ እንችላለን? እንችላለን? አንችልም። አበደን አንችልም። ኸላስ አላህ ከተጠቀሙበት ያድርገን። የሚገርመው ግን የሚቀጥለው ዓመትም ሲመጣ ወሩ ረጅም ይመስለናል። አሁን እኮ አንድ ዓመት ነው የሚቀረን። አውቃችኋል? ረመዳን ለመምጣቱ አልፏል እኮ ረመዳን። አስተውላችሁታል? አሁን ረመዳን ያልጾምን ያልጾምን አይመስልንም? በተወሰነ መልኩ የቆየ ሱብሓነላህ። ስለዚህ ገና ረመዳኑን ዓመት ልንጠብቅ ነው ማለት ነው። አላህ ያድርሰን። እንደው ቀልባቸው ተመልሶ ተጠቅሞ ከሚሄዱ ሰዎችም ያድርገን። እና ሌላው ሙዳወማ በመልካም ነገር ላይ ከዚህ በኋላ ልንቀጥል ይገባል። ሙስሊም የሆነ ሰው ባህሪው መቼም የሰው ልጅ ባህሪ ወጣ ገባ ማለቷ የሚታወቅ ነው። እንደ ሁኔታው ትሄዳለች፣ ትመጣለች። መቆጣጠር ያስፈልጋል። የንበጊ አን ኑሓፊዝ ዐላ ሓለ ሩሓንየ ወነተዓሀዳሃ ተቅዊም። ያው ይሄ ከሩሓችን ጋር ያለውን ነገር እሷን ልንጠብቃት ልንቆጣጠራት ይገባል። ሁሌም ወደ አላህ እንድትጠጋ እሷን ወደ አላህ ሊያስጠጋት የሚችልን ነገር ሁሌም በማሰብ ልንሄድ ይገባል። የረመዳን ወኢያከ አን ተኩነ ሚን ዑባድ ረመዳን፣ የረመዳን ተገዢዎች ልንሆን አይገባም በፍጹም። ፈላሁ ረቡ ረመዳን ነው።
ረመዳኑ ሳይሆን እኛ የረመዳኑን ጌታ ነው የምንገዛው። ረመዳኑ ወሩ አላህ ለነቢ ኡማ ሰለዋቱላሂ ወሰላሙሁ ዐለይሂ የሰጣችሁ ታላቅ ገጸ በረከት በለው ስለሆነ እዛ ላይ እንሰባሰብበታለን። የረመዳኑ ትዝታ ሁሌም ውስጣችን ላይ ይኖራል እንጂ የምንገዛው ማንን ነው? የረመዳኑን ጌታ አላህ ረቡል ዒዘቲ ወልጀላል፣ የሸዋሉም የዙልቅዕዳውም የዙልሒጃውም የቀናቶቹም የሰዓታቶቹም ጌታ የሆነውን አላህን ነው። እና ስለዚህ وليكن شعارك المداومة على الأعمال الصالحة بمواسم الخيرات፣ በመዋሲም الخيرات ላይ የበለጠ ሁሌም በቃ ዘውታሪ ልንሆን ይገባል በስራችን ላይ። وبعدها إلى أن تلقى الله عز وجل። ረመዳን ላይ በደንብ አድርገን አላህን ሙዳወማ አረግን አይደል፣ ተገዛን። بعد رمضان ከረመዳንም በኋላ ደግሞ በተወሰነ መልኩ ልንቀጥለው ይገባል። አንዳንድ የረመዳኑ ድክም ስለሚለን ሸዋሎ ላይ እንዘናጋለን። ቆይ እመለሳለሁ እመለሳለሁ ትልና በዛው ትጠፋለህ። ስለዚህ ብልህ ልንሆን ይገባል። ልክ የውም ዒድ ጀምሮ ነው መጠንቀቅ ያለብን። ዊትር እንዳያልፈኝ ተነስቼ መስገድ፣ ቁርአን መቅራት ማንሳት። በእርግጠኛ ነኝ አሁን 90 ምናምን ፐርሰንቱ እኔን ጨምሮ ከረመዳን በኋላ ቁርአን አንስተናል አይመጣም እኮ አየዋ። ስለዚህ ዛሬ ነገ ሳንል ምን ማድረግ አለብን? ወደ ቁርአናችንም ወደ ስራችንም ልንመለስ ይገባል። ስራ ነው፣ ክፍያ አለው። በሀገርኛው ቋንቋ እናውራ። በሰዓት ይህን ያህል ይከፈልሃል ቢባል ከሱቢ በፊት ሰውየው ይዞ ከፍቶ ቁጭ አይልም። ነገር ግን ረሱል አሚን ሰለዋቱላሂ ወሰላሙ ዐለይሂ እኛ ዝንጎች ነን። ቁርአንን መቅራት ምን ያህል እንደሆነ አጅሩ ሲገልጹ አንዷ አንዷ ሐርፍ والحسنة بعشر أمثالها ነው አሉ። 10። لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف። አሊፍም አንድ ናት፣ ላምም ሚም፣ አሊፍ ላም ሚም ስትል 30 አጅር አለህ አሉ። ይህን እርግጠኛ ነገ የውመል ቂያማ እንደምናቅ እንደምንቀበል እናውቃለን። ግን እርግጠኛ ብንሆን እንደው ስራ እንኳን እንሰራ ነበር። ያው ግን የሰው ልጅ እንዲህ አድርጎ ስለፈጠረን አላህ ትታገላለህ እንጂ ክፍያ ትንሽ ለውጥ ካለ ሰዎች ወደ ዱንያ ሩጫ እንዴት እንደሚሄዱ ሁላችንም እናውቀዋለን። ስለዚህ መቀጠል ይኖርብናል ማለት ነው። አላህ የሆነ ሰዓት ብቻ ተገዝተ ነው የምንተወው ጌታ አይደለም። ለዛውም እኮ አላህን በሚገባው መንገድ ረመዳኑን ተገዝተ ነው ከሆነ ነው እንዲህ አይነቱ ነገር። እና ኢዛ አራደ አላሁ ረሱሉል ሁዳ ሰለዋቱላሂ ወሰላሙሁ ዐለይሂ ምን አሉ? አላህ አንድን ባሪያን መልካም ነገር ከፈለገለት استعمله። ኢዛ አራደ አላሁ ቢዓብድን ኸይረን استعمله። መልካም ከፈለገለት አላህ ሰራተኛው ያደርገዋል፣ ያሰራዋል። استعمله። ነቢ ሰለላሁ ዐለይሂ ወሰለም እንዲህ ሲሏቸው ቂለው ምን አሏቸው? ወማ የስተዕሚሉ እንዴ ምን ማለት ነው? ያ ረሱላላህ እንዴት ነው እሱን የሚያሰራው ብሎ ጠየቋቸው። ቃል يفتح له عملا صالحا بين يدي موته حتى يرضى الله عليه حتى يرضى عليه من حوله። አላህ ስብሓነሁ ወተዓላ ሞቱ እስኪመጣ ድረስ የመልካም ነገር በሮችን እየከፈተለት ያገራለታል። አላህ መልካም ሲፈልግልህ እንደዚህ ነው ማለት ነው። የመልካም ነገር በሮችን ረመዳን ላይ ያሳይሃል። ከረመዳን በኋላም የራስህ ቀልብህ ንጹህነትህን ለአላህ ያለህን ፍላጎት የሚያውቀው ጌታ ክፍት ያደርግልህና በዛው እንድትቀጥል ያደርግሃል። ለመልካም ነገር ያገራሃል። ሰዎችም እስኪወዱልህ ድረስ አንተን እንዲወዱህና የሰዎች ውዴታም አንተ ላይ እንዲያርፍ ያደርግልሃል አሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም አለይሂ። እና ስለዚህ ከረመዳን በኋላ ወደ ሌላኛው አርዕስት ከመግባት ምንድን ነው ቢያንስ እንኳን እንደ ወማ ዩዒኑ አል ሙዳወመቲ ዐላ አልዐመል ሷሊህ ባዕድ ረመዳን፣ ከረመዳን በኋላ መልካም ስራ ላይ ለመቀጠል የሚያግዙንን የተወሰኑ ነገሮች እንኳን እንይ። የተወሰኑት ሁሉም ባይሆኑ እንኳን አንደኛው እኽላስ ነው። አልዒባደቱ ሊላህ፣ እኽላሱ ልዒባደቲ ሊላህ። ችናት አብዛኞቻችን ላይ የሌለች። በተለይ በግልጽ ከተወራ እንደ አሜሪካ አይነት ያለ ሀገር ላይ ሰዎች የሚሰሩት ነገር Appreciate እንዲደረጉ ይፈለጋል አይደል? ይፈለጋል እኮ። እኔ እዚህ ከመጣሁ ለየት ያለ ያየኋት ነገር እቺ ናት። እዚህ ሐቃቅ እኮ ካልተወራ ደግሞ እኮ ሰው ለዛ ብቻ ብሎ ከሰራ እንዳይከስር እንዲህ አይነት ስሜት ያለውም ካለ እንዲሰማ ስለምፈልግ ነው። ታልተነገረ ያ ያስከው ነገር እኮ እውነት ነው መስለህ በዛው ትጠፋለህ። ልፋቱ በሙሉ ከንቱ እንዳይቀርብን። ላ ሰዎች መልካምን ስራ ሲሰሩ ይስሩ፣ ነገር ግን ሌሎች ያድንቋቸው፣ ያመስግኗቸው። ይሄ እኮ የታወቀ ነው። ሰዎችን የማያመሰግኑ አላህንም አያመሰግኑም። ሰዎች ለእኔ በሚያደርጉልኝ መልካም ነገር፣ ለኢስላም ብለው በሚሰሩት በጎ ነገር እኮ እኔ ማመስገን አለብኝ። ግን እኔ ያንን መልካም ስራ ስሰራ ሰዎች እንዲያመሰግኑኝ ግን መጠበቅና መፈለግ በፍጹም የለብኝም። ይሄ ነው ኢኽላስ። የምሰራው ለማን ብዬ ነው? ለአላህ። يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ምንም የዛን ቀን ገንዘብ ልጅ ምን የማይጠቅምበት ከንቱ በቃ ሰዎች በጣም የሚቀሩበት ብዙ አስፈሪ ቀን አለ ነገ ፊት ለፊታችን። ቀልብ ሰሊም ያላቸው ሰዎች ናቸው አላህ ዘንድ እና ኢኽላስ ነው የመጀመሪያው። ኢኽላስ ካለን እንቀጥላለን። ረመዳን ላይም የምንሰራው ለማን ነው? ለአላህ ነው። ከረመዳን በኋላ ያለውም ጌታ ማን ነው? አላህ ነው። ረመዳን ላይ የበለጠ አጅሩ أضعاف مضاعف በጣም የተነባበረ ስለሆነ ከሌላው ጊዜ የበለጠ ኢባዳ እናበዛለን። أكيد ነዋፊሎቹ ሱናዎቹ እንደ ፈርድ የሚቆጠሩበት ስለሆነ ፈርዱ ደግሞ ስንት እጥፍ ይሄዳል ተብሏል? 70 እጥፍ የበለጠም ሊሄድ ይችላል። እንደዛ የሚጨምርበት ስለሆነ ረመዳን ላይ ለምሳሌ በሌላ ጊዜ ቀብልያ ባዕድያ የማልሰግደውን ረመዳን ላይ ችክ ማለት ብልጠት ነው። በሌላ ጊዜ የሚከፈልህና ለዚህ እኮ ነው ዱንያዊ ሁኔታ ላይ እንኳን ስናይ ስራ በዚህ ሰዓት ላይ busy በሆነ ሰዓት ላይ እንዲህ አይነት ስራ ይከፈልሃል እየተባልክ በሰዓት ከፍ ያለ ክፍያ ያለበትና ወረድ ያለ የቱን ትመርጣለህ? ከፍ ያለው ላይ ችክ ብለህ ጥርስን እንቅልፍን ቢመጣ ውሃ ፊት ላይ ቾምቦስ ትሰራለህ። ለምን? ጥቅም ነዋ። ስለዚህ ረመዳንም የኛ መጠቀሚያ ነው። ያን የሌለ ኃይላችንን አውጥተን መጠቀማችን ብልጠት ነው፣ እንደውም ተውፊቅ ነው፣ የአላህ ምርጫ ነው። እና ስራችንን ለአላህ ማጥራት ከዛም በኋላ ላለው ነገር ስለሚጠቅመን ما كان لله አሉ إذ هو طريق الدوام ما كان لله دام واتصل ለአላህ የሆነ ነገር ዘውታሪነት ይኖራል፣ ይቀጥላል። وما كان لغير الله انقطع وانفصل ለአላህ ያልሆነ ግን ልክ ምን ይሆናል? ያ ጉዳይ እንዳለቀ ይቆረጣል። ሰውየው ከዛ ጋር ይለያያል። ሰለፎቹ እንዲህ ይሉ ነበረ። ስለዚህ አንደኛ ኢኽላስ ማድረግ ነው ያለብን። ከዛም ውጭ ደግሞ በቀጣይነት الإكثار من مجالسة الأخيار وصحبتهم መልካም የሆኑ ሰዎችን መርጠን ጥሩ ጥሩ ጓደኞችን መያዝና ከእነሱ ጋር የበለጠ መቀጠል። በረመዳን ምክንያት አንዳንዴ ወንጀል እንዳያሰሩን የምንፈራቸው ሰዎች ይኖራሉ አይደል? ስለዚህ እነሱ ጋር መቀማመጡ ምን ማለቱ ደስ አይለንም አይደል? ወይ ያማሉ ወይ ያለው ነገር ወይ ቀልዳቸው ይበዛና ስራዬን ያበላሹብኛል ብዬ ስለምፈራ እነሱ ጋር አልቀመጥም። ከረመዳን በኋላ ስለምን ትቀመጣለህ? ረመዳን ላይ የደከምክበትን ነገር ጨርግዶ ሲበሉብህ ለምን ዝም ትላለህ? ወይ ልፋትህን ስራን ለሌላ ሰው እንዲሰጥብህ ሲያደርጉ። ስለዚህ ጥሩ የሆኑ ጓደኞችን መምረጥ፣ መስጊድ የሚመጡ ልጆች እንደ ጓደኛም ጥሩ ነው። እዚህ አንዳንድ ልጆች አሉ፣ ምሳሌ ስራቸውም ላይ አብረው ይመጣሉ መስጊድ፣ ይሄ ጥሩ ነው። መልካም ጓደኛ ሊኖርህ ይገባል ብልህሁን እና አላህን የሚያስታውስ መንገድ እንዳትስት የሚያደርግህ ያ ደግሞ ለዱንያም ለአኺራም ይጠቅመሃል። በተለይ እንደዚህ አይነት አገር ሁሉ ነገር በሚፈለግበት እንደፈለግ ልትሆን የምትችልበት ሀገር ላይ ደግሞ የበለጠ መልካም የሆኑ ሰዎች መንገድ ሳት ስታረግ ተው ብሎ የሚመልስ ወንድም ያስፈልጋል። ይህ ደግሞ ብልህነት ነው። ነገ ካልሆነ يا ويلتى ليتني لم أتخذ فلانا خليلا ويوم يعض الظالم على يديه ويقول እጁን እየነከ ምን ነው እገሌን ጓደኛ አድርጌ ባልያዝኩ ብሎ ይጸጸታሉ አለ። يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن ያው ዋናው ምክንያቱ እኮ ከመንገድ ስላጠመመኝ ነው።
ካወቅከው በኋላ እና ጥሩ የሆኑ ጓደኞች ሊኖሩን ይገባል። በዛ ላይ ደግሞ መስራት ይኖርብናል። ወተዓሩፍ አለ ሰይር ሳሊሒን አው ሲየር ሳሊሒን፣ የመልካም ሰዎችን ታሪክ ወይ የመልካም ሰዎችን መንገድ ደግሞ እንዴት እንደነበረ ቁጭ ብለን ቢያንስ ማንበብ፣ ብዙ የተለያዩ ነገሮችን በማንበብ በጣም ብዙ ሰዓታት ይባክናሉ። አሁን ዘመን አላህ ይጠብቀን። መጠቀሙን ካልቻልንበት እጃችን ላይ ያለው ሞባይል ዱንያም አኼራም የሚያበ ፍጹም የማይጠቅመንን ነገር አይናችን እየተጨማጨመ ሁሉ እንቅልፍ ሁሉ እየከለከለ እናነባለን። መልካም የሆኑ ነገሮችን ግን ለማንበብ ስትል ይረዝምብሃል። ግን እኛን ሊመልሰን የሚችል እንዲህ አይነት መልካም የመልካም ሰዎችን ታሪክ መለስ ብለን እናንተ ያ ደግሞ ከረመዳንም በኋላ ላለን ህይወት ስለሚጠቅመን። ወልሕርስ አላ ሙጃለሰት ዚክር፣ ከእንደገና ደግሞ ቁጭ ብለን የሆኑ ሰዓታቶች አላ መጃሊስ ዚክር ደግሞ ልንጓጓ ቁጭ ብለን ዚክር ማድረግን። አንዳንድ ሰዎች ሌላ አመለካከት ይመስላቸዋል። ቁጭ ብለህ አላህን የምታስታውስበት ሰዓትም ያስፈልግሃል። ቢያንስ በቀን ውስጥ እንደ ፍላጎት ዘውታሪነት ብቻ ይሆን ቢያንስም ችግር የለም። እንዲህ አይነት ነገሮችንም ደግሞ ከአሁኑ በቃ አላህ የምታወራበት፣ ከአላህ ጋር የምትጫወትበት ብለው ሙናጃት፣ አላህን የምትፈልገውን የምትነግረው፣ እሱ የሚልህንም ነገሮች ደግሞ የምታዳምጥበት፣ የምታወራውም ደግሞ ዚክር እኮ ማለት ቁጭ ብለህ አላህን ነው የምታወራ። እንዲህ አይነት ነገሮችም በቀጣይነት ያስፈልጉናል። ለምን እንደዚህ አይነት ነገሮች በቀልብ ውስጥ ጥሩ የሆኑ ሂማዎችን፣ ስሜቶችን ስለሚፈጥሩ። ሌላ በቻልነው መጠን አምስት አውቃት ሶላትን ቢቻል በመስጂድ፣ ቢያንስ ካልቻልን ሁለቴ፣ ቢያንስ አንዴ እንኳን በየቀኑ መስጊድ ገባ ወጣ ማለትን ከረመዳን በኋላ ብናዘወትር፣ መስጊድ መሄድ የማንችል ሰዎች ቢያንስ ወቅቱን ጠብቀን አምስቱን አውቃት ሰላት በስነ ስርዓቱ መስገድ ቢአውቃቲሃ ሰዓቱን ጠብቆ፣ ወልሙዳወመቲ ዐላ ቂራአ፣ ቁርአን ደግሞ ቢያንስ የሆኑ ሰዓታቶችን ልንቀራ ቋሚ የሆነ ሰዓት፣ ግማሽ ሰዓት፣ አንድ ሰዓት ብቻ አንተ 15 ደቂቃ 10 ደቂቃ እማትተወው የሆነ ነገር ዊርድ በቃ ሁሌ ዘውታሪ አድርገህ ልትይዘው የሚችለው ነገር ቢቻል ማዕ ተደቡር እያስተነተንክ ቢገባህም ባያገባህም እንደሚገባ አድርገህ እያስተነተንክ ትርጉሙን ለማወቅም ጥረት እያደረግ መቅራትና የተለያዩ ዚክሮችን ደግሞ የምናበዛበትንም ጊዜ ማመቻቸት ካሁኑ፣ ነገ የሚባል ሳይሆን። ሐቂቃ ሰዓት ይጠፋል ብላችሁ ታምናላችሁ? ለዚህ ጊዜ የለም፣ ጊዜ የለም እንዴ? በሞባይል የምናጠፋበትን ሰዓት ለስራ ከምናባክነው የበለጠ እንደሆነ ታውቃላችሁ። ባልና ሚስት እሷም ትይዛለች፣ አንተም ትይዛለህ ከጎን። በቃ እንተኛ እንጂ እንተኛ። አጅር ያለው አይመስልም ወይ? ተፈኩር እያረካ አይመስልም? የሰው ልጅ መቼም ሚስቱን ማጫወት ይወዳላ። ሴትም ባሏን ማጫወት ትወዳለች እኮ። አልጋቸው ላይ ሆኖ ሞባይል ይዘው ይጎረጉራሉ። ሁለቱም ግን ባል ሚስት ሆነ ማለት እኮ ነው። ማለት ሞባይሉ ምን ያህል እየዘቀጥን እንደሆነ እኮ ነው የሚያሳየን። ሐቂቃ ቤተሰባዊ ህይወታችንን እንኳን ልናስኬድበት የምንችልበትን ሰዓቱን ሁላችንም ግን የሆነች ሰዓት አላህን የምናስታውስበት ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር የምንል፣ ሱብሓነላህ ቢሐምዲ ሱብሓነላህ አልዓዚም ነቢ እንዳሉት በጣም ቀላል አላህ ዘንድ ከፍ ያለ አጅር ያለው ሚዛኗ ሚደፋ የሆነች አላህም የሚወዳት ሱብሓነላህ ቢሐምዲ ሱብሓነላህ አልዓዚም 1000 ጊዜ ማለት እኮ ይቻላል። በቀን መንገድ ላይ እየሄድክም ምን እያልክም እየተኛም ምን የዛ ግን ሰዓት አይኖረንም። እንዴት ይኖረናል? Busy ነና። ስለዚህ ይህንንም መለስ ብለን ካሁኑ ልንይዘው ይገባል። እና ሌላው አላህ እንዲረዳን ደግሞ አላህን መጠየቅ መታገስም መታገዝ እንዲያግዘንም እንዲረዳን እንዲደግፈን ደግሞ ሁሌ አላህን መጠየቅ ያስፈልጋል። በራስህ አቅም ብቻ ምንም ነገር ልትፈጽም እንደማትችል ማመን፣ ወደሱ ደግሞ መልካም መጠጋትን መጠጋት፣ በብዛት ዱዓ ማድረግ። ያ የምናደርገው ደግሞ አላህ ሰባት እንዲሰጠን፣ ባለንበት መንገድ ላይ ጽናት እንዲኖረን፣ ኢስቲቃማ እንዲሰጠን ዱዓ ማድረግ። አላህ ይወፍቀን። ችላ ማለት አያስፈልግም። ዱዓ አንዳንድ ሰዎች ዱዓን አሁን ዘመን ላይ ብዙም ትኩረት አያደርጉ። አንዱ ዒባዳ እኮ ነው ዱዓ። ለአላህ ማንነትህን ስብር አድርገህ የበላይ የሆነ ጌታ እንዳለ፣ አንተ ዘሊል እሱ ዘንድ የተዋረድክ መሆንን የምትገልጽበት ማለት እኮ ነው። ያ ረብ ስትል እጅህን ከፍ አድርገህ፣ አላህ ደግሞ እንዲከፍ ብሎ የተነሱ እጆችን በባዶ መመለስን ያፍራል አሉ ነቢ ሙሐመድ ሰለላሁ ወሰላሙ ዐለይሂ። የሆነ ነገር ሳያደርግልህ አይመልሰውም ነቢዩ የተናገሩት። ስለዚህ ጉዳያችንን እዛም እዚህም ዝም ብለን ከምንቀበጣጠር ሊያወጣው የሚችለው ጌታ እሱ ነው። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም፣ እምቢ ካልክ إن الذين يستكبرون عن عبادتي سيدخلون جهنم داخرين። ትዕቢት ነው፣ አላህን ዝቅ ብሎ አለመለመንም። ስለዚህ ይሄም ዱዓ ማድረግ ይኖርብናል። ከረመዳን በኋላም አላህ ተባቱን እንዲሰጠን፣ እስቲቃማ እንዲኖረን፣ ቀጥ ብለን እንድንጓዝም ዱዓ ማድረግ ያስፈልጋል። በራስህ አትመካ አትመካ። በአላህ ላይ፣ በአላህ ጋር ባለህ ግንኙነት ሁሌም የአላህን ድጋፍ የአላህን እርዳታ ጠይቅ። ይሄ ደግሞ በሱ ታገዝ። እና ሌላው ቀልብን ሊያበላሹ የሚችሉ ነገሮችን ከነዛ አይነት ነገሮች መራቅ። ቅድም እንዳልነው ጓደኝነት ሊሆን ይችላል፣ የምንሰማቸው ነገራቶች ሊሆኑ ይችላሉ። ጥሩ ያልሆኑ የምንሰማቸው የምናያቸው ነገሮች ሊሆኑ ይችላሉ። ጥሩ ያልሆኑ ነገሮች፣ የምላስ ወለምታ የሚበዛባቸው፣ ውሸት፣ ጊባ፣ ማማት፣ ላግጣ የበዛበት ቦታ ላይ ዝም ብሎ ረጅም ሰዓት መቀመጥ፣ ከንቱ የሆነ ዝም ብሎ ፋይዳ በሌለበት፣ والخوض في الباطل በከንቱ ነገሮች ዝም ብለን ይሄ መቀበጣጠሩ ምናምን ያለበት እንደዚህ አይነት ነገሮችን ጊዜም በከንቱ ከሚያሳልፉ ነገራቶች ልንርቅም ይገባል። እነዚህም ይጠቅሙናል ከረመዳን በኋላ ለምናደርገው ቀጣይ የሆነ የአላህን ባርነት። እና በትንሽም ቢሆን ደግሞ በረመዳኑ ብዙ ሰርተን አልፈን ከሆነ ከዚህ በኋላ ግን በቋሚነት ሁሌ እንደሚባለው ልንቀጥልበት የምትችል ትንሽም ብትሆን አላህን ልናስታውስ የምንችልበትን ፕሮግራም እንደ ስራ በቃ በምንም መልኩ ልተወው የማልችለውን ቋሚ የሆነ ነገር አላህ ጋር የማወራበትን ሰዓት ማመቻቸት ይኖርብናል። ረሱሉል አሚን ሰለዋቱ ረቢ ወሰላሙሁ ዐለይህ ዕንደማ ሱኢል ሲጠይቋቸው አላህ ዘንድ أي العمل أحب إلى الله ተባሉ። አላህ ዘንድ ተወዳጅ የሆነው ስራ ምንድን ነው ሲሏቸው ቃል أدومه وإن قل في صحيح مسلم ዘውታሪነት ያለው ስራ ነው አሉ። ጥቂትም ቢሆን ዘውታሪነት ያለው ስራ አላህ ዘንድ ተወዳጅ ነው። ዛሬ መርቀን ብዬ ዝም ብዬ ሌሊቱን ሙሉ ሰግድ አደርኩ፣ ስዘክር አደርኩ። በሚቀጥለው ቀን ፈጅር አለፈኝ። አይሆንም። ገብቷችኋል? እና واعبد ربك حتى يأتيك اليقين እንዳለው አላህ ጌታህን ያ የመጨረሻው ጉዞ አጀል እስኪመጣ ድረስ ቀጥልበት እንዳለው ተገዛው አላህን። واعبد ربك حتى يأتيك اليقين። በሆኑ ሰዓታቶች ብቻ የምንገዛው ጌታ አለን። فإذا فرغت فانصب፣ ቀጥል መቀጠል ነው። እና ሌላው ሰለፎቹ በዚህ በረመዳን ወር ከረመዳን ጋር ተያይዞ ያላቸውን ሁኔታም እንዴት እንደሆነ ማወቅ፣ ተአሙል ሓለ ሰለፍ ማዕ ረመዳን፣ ለስራቸው የዓመት ስራቸውን ለዓመት ስራቸው እንደ center ነው የሚጠቀሙት ረመዳን። ብዙ ጊዜ የሚነገረን አንድ ነገር አለ ከሰለፎቹ ሲነገር፣ አንደኛ እነሱ ያደርጉ فقد جعلوه مركزا لأعمال السنة طلبا لإدراكه አላህ ረመዳንን እንዲያደርሳቸው በመለመን ودعاء لقبوله ከሰሩ በኋላ ደግሞ ረመዳኑን እንዲቀበላቸው ዱዓ በማድረግ ዓመቱን ያሳልፉታል። ገብቷችኋል? አባባሌ ገብቷችኋል?
አላህ ስብሓነሁ ወተዓላን ፈካኑ የድዑነ አላህ 6 አሽሁር አን ዩበሊገሁም ረመዳን፣ ረመዳን እንዲያደርሳቸው እኮ 6 ወራት ነው የሚለምኑት። ሱመ የድዑነ ፊማ ተበቃ ቢአን የተቀበለ ሚንሁ፣ ቀሪውን 6 ወር ከረመዳኑ ጨምሮ ደግሞ ያን የሚሰሩትን ስራ ከንቱ እንዳይቀር ይለምኑታል። ኢዘን በሰለፎቹ ውስጥ ረመዳን ዓመቱን ሙሉ ይታወሳል ማለት ነው። ደስ አይል? 6 ወር እንዲያደርሳቸው ያ ረብ ካሉ ከዛ በኋላ ሰርተው ደግሞ ረመዳኑ እስኪመጣ ኧረ እንደው ያ አላህ ያባለፈውን ረመዳኔን ተቀበልኝ እያሉ ዱዓ የሚያደርጉ ከሆነ ዓመቱን ሙሉ በምን ያልፋል ማለት ነው? ረመዳንን በማሰብ ያልፋል። ወር 2 ወር ሲደርሰው ሊቀረው ሲል እንዴት የሚጨንቃቸው ሰዎች እንዳሉ አላ ይጨንቃቸዋል እኮ መግቢያ መውጫ የሚጨንቀው። ኢዘን ዓመቱን ሙሉ ተፍኪር በዛ በረመዳኑ ከረመዳን ጋር በተያያዘ ሁኔታ ነው የሚጠብቁት ማለት ነው። ኢማ እስትቅባለን ስለ አቀባበሉ፣ ወስቲስማር ሊአውቃቲ ጊዜው እንዴት አድርጎ መጠቀም እንዳለባቸው፣ ወኢማ ዱዓ ወልኢብቲሃል ቢአን ይተቀበለ ሚን እጃቸውን ከፍ አድርገው ያ ረብ እያሉ እየተናነሱ ዱዓ ማድረግ። ወሀዛ ናቲጅ አን ፊቅህን ዐሚቅ ቢሐቂቀት ሲያም ወሸህር ልኸይር ወሊና የረመዳንን ትክክለኛ ማወቅ ትክክለኛ ግንዛቤን ማወቁ ሚስጥር ይህ ነው። ረመዳንን በትክክለኛ ሲታወቅ በዚህ ሁኔታ ነው። ላ የሆነ ጾም ሲመጣ ረመዳን እኛ እንደሌላው አይደለንም። መጠጥ ቤቶችና ጭፈራ ቤቶች አይጨናነቁም ረመዳንን ለመቀበል። እንዲያደርስህ አንገት እንደፍት ያ ረብ ትላለህ እንጂ ረመዳን ላይ በቃ ተውበት አደርጋለህ ብለህ ጭፈራ ቤት አትሄድም እኮ። አንዳንድ እንዲሰልጠን የሚሉ ሰዎች ሊያደርጉ ከቻሉ ይሄ እኛ መንገድ አይደለም። ረመዳን ላይ ተውበት ይሰጠኛል ብለህ አትዘፈቅም። እንዲያደርስህ አንገትህን ደፍተህ እንደ ሰለፎቹ ሲወጣም ደግሞ አልሐምዱሊላህ በቃ ወጣ ብለህም ወደ ነበረበት የምትመለስበት አይደለም። ሲመጣ ያ ረብ በናፍቆት በጉጉት መልካምን ነገር ቁርአንን እያዘጋጀ ለመቅራት ቀደም ብለህ መልካምን እየሰራ እየሰራ ጥልቅ አላህ ከወፈቀ ከወጣም በኋላ በዛው እየቀጠልክድም ያ አላህ ትዝታውን እያየ ሌይል ስታሳልፍ የነበረውን ከጀማዓ ጋር የነበረን ሰላተል ጀማዓው ቂራው ምኑን እያስታወስከው በትዝታ መጓዝ ሁሌም መልካም ነገር ነው እንጂ እንደ ሌሎቹ የሆነን ነገር ለመቀበል ጭፈራና ምናምንቴ ሲወጣም እንደዛ የኛ መንገድ አይደለም። ግልጽ ነው አይደለም? ኢዘን ለኛ ረመዳን ማለት center ኣችን ሊሆን ይገባል። አላህን ለምንገዛበት ጉዳይ ላይ መማሪያችን ምን ማለታችን መሆን አለበት። ረመዳን እየጨረስኩ ነው። ሁሉንም ነገሮች አብዛኛውን የኢስላም አርካኖች ሰብስቦ የያዘ ነው። የደስታ ነገሮች የደስታ ሁሉ የደስታ ደስታ የሚባሉ በሙሉ መፍቻው ረመዳን ውስጥ ነው ያለ። ኑቅጣ ነው፣ ተንደርድሮ መነሻ ነው ረመዳን። እንዳልኩት ቅድም ተውሂዳችንን የምንማርበት፣ ኢማናችንን የምናጠነክርበት፣ እንደዚሁም ሰብርና ተቅዋችንን የምንጀድድበት፣ ትዕግስት ጽናታችንን ለአላህ ያለንም ፍራቻ የምንገልጽበት። ሶብር ከሌለ አትጾምም፣ አትቆምም፣ አትቀናምና እነዚሁም ንጽህናችንና ሰደቃችንን የምናሳይበት፣ ሹክርና መሐባችንን ለአላህ ምስጋናችንንና ፍቅራችንን የምንገልጽበት፣ አሲድቅ ወልኢኽላስ እውነታን እና እኽላስን የምናሳይበት ነው ረመዳን። ኢዘን እብን አልቀይም ረሕመቱላህ ዐለይህ ምን ይላሉ? አላህ ረቡል ዒዘቲ ወልጀላል ለሁሉም ለመልካም ነገራቶች መክፈቻ ቁልፎችን አድርጓል አሉ። ለሰላት መክፈቻው ምንድን ነው? ጡሁር ነው አይደል? ንጽህናው ነው። እሱ ሳይኖር አይሆንም። ሐጅ ለማድረግ መክፈቻው ምንድን ነው? ኢሕራማችንን ማድረግ ነው። የመልካም ነገር ቢር ደግሞ መፍቻው ምንድን ነው? ሲድቅ ነው። እውነተኝነት፣ ታማኝነት ነው። የጀነት ደግሞ መክፈቻዋ ምንድን ናት? አታውቁም እንዴ? የጀነት ቁልፍ ተውሂድ ነው። ጠይብ የእውቀት ደግሞ ሚፍታው አሉ መክፈቻው ሑስነ ሱአል ሑስነ ልኢስራ፣ መልካም የሆኑ ጥያቄዎችን መጠየቅና ለመማር በደንብ አድርጎ ማዳመጥ ነው አሉ። የድል የማሸነፍ የበላይነት ደግሞ ሚስጥሩ መክፈቻው ጽናት ነው፣ ሶብር ነው። ሶብር ከሌለ ተሰበርና ትቀራለህ። የሆነን ነገር ደግሞ አላህ እንዲጨምርልን የምንፈልግ ከሆነ የዛ ቁልፉ መክፈቻው ደግሞ ምንድን ነው? ቅድምም ብለናል እኮ፣ አላህ የሆነን ነገር እንዲጨምርልን ከፈለግን ማመስገን ነው መክፈቻው። ቁልፏ ማመስገን ነው። አትርሱ እንጂ። ኢዘን ረመዳን ግን አሉ ወለማ ጀመዐ ረመዳን ኩለ ሀዘ ልመዓ፣ ይህንን ሁሉ ነገር ሰብስቦ የያዘ ነው ረመዳን። ፈሁወ ቢሐቅ ሚፍታሕ ወቢዳያ ሊኩል ኸይር ዩሲሉ ኢለላህ፣ የመልካም ነገሮች በሙሉ ደግሞ መጀመሪያ መክፈቻ ነው፣ ወደ አላህ የሚያዳርሰን ነው። ኢዘን ይህንን እውነታ ጠንቅቀን ልናስተነትነው ይገባል። አለቲ መን ውፊቀ ለሃ ፈሁወ ልሙወፈቅ፣ አላህ ይህንን ነገር የገጠመው ሰው ኸላስ ይሄ ስኬታማ ነው። እንዲህ አይነቱ ሰው እንደው ውጤቷንም የተቀበለ ማለት ነው። እና ይህን ይመስላል ሙስሊሞች በረመዳን። ሌላ ሂመሙ ነው። ሂመም መልካም ነገሮችን ለመስራት ይፈጥናሉ። በረመዳን ገንዘቦቻቸውን ያወጣሉ በብዛት፣ ቁርአን ይቀራሉ፣ ነፍሶቻቸው በጣም ይረጋጋሉ። ቀልቦቻቸው ሙንሸሪሕ ሰድር ነው። ቀልቦቻቸው በጣም ደስተኛ ናቸው። ቀልቦቻቸው ወደ አላህ ሙቅቢል ነው። ወደ አላህ ወቁሉብሁም ሙቅቢላ የሄደች ናት። ሂመቱሁም በቃ ደግሞ ሂማቸው እንትናቸው ደግሞ እሳቸው እንደ ተራራ ቀጥ ያለ ነው። በቃ ትልቅ ነገር ለመስራት ነው የሚያስቡት። እና ይሄ በዚህ ጉዳይ ላይ ጽናታችንን በመልካም ነገር ላይ ተዓሁድ ማድረግ ይኖርብናል። ቃል ልንገባ ለአላህ። በዚህ ላይ ደግሞ ነፍሶቻችንንም ሙሐሰባ ልናደርግ ልንቆጣጠር፣ ወደዛም ደግሞ ልንሄድ ያስፈልጋል። ተስፋ በመቁረጥ ወደኋላ መመለስ፣ ከረመዳን በፊት ወደ ነበረን ባህሪ ለመመለስ መሄዱ ይህ በፍጹም ጊዜን ወደ ማባከን፣ ወደ ላግጣው፣ ወደ አላስፈላጊው ነገሮች ይሄ የሙስሊም ባህሪ ሊሆን አይገባም። ቀዲም ምን ይላሉ? ቀድሩ ረጁሊ ዐላ ቀድሪ ሂመቲሂ፣ የሰውየው ደረጃው በሐሳቡ ልክ ነው። ከፍ ያለ ነገር የሚያስብ ከሆነ ሰውየው ምንድን ነው ማለት ነው? ከፍ ያለ ነው። አላህ እንኳን አሉ ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ከፍ ከፍ ያሉ ነገሮችን ይወዳል። ይሄ ሰፋሲፈል ኡሙር አይወድም አሉ። ይሄ ትርኪ ምርኪ ነገር ሰዎች፣ አንዳንዱ ሰው ከባህሪው እንዲህ ነው። ዝም ብሎ ትርኪ ምርኪ ነገር ምን አለ ምን አለ አላህ አይወድም ይሄን አሉ ነቢ ሙሐመድ። እኔ ያልኩ መሰላችሁ? ኢዘን አላህ መዓሊ ልኡሙር ነው፣ ከፍ ከፍ ያሉ ነገሮችን ይወዳል። ስለዚህ እኛ እንደዛ ነው መሆን ያለብን። ፈመን ካነ ዓሊ ልሂማ ካነ ዓሊ ልቀድር፣ ሀሳቡ በቃ የወደፊት ዓላማው ፕሮግራሙ ከፍ ያለ ከሆነ የዛ ሰው ደረጃውም እንደዛው ከፍ ያለ ነው ማለት ነው። ኢዘን ሰዎች በዚህ ደግሞ ይለያያሉ አሉና እብን አልቀይም ምን አሉ መሰለ? ወአዕላሁም ሂመተን፣ ሂማቸው ከፍ ያሉ ሰዎች አሉ። ችን በደንብ ስሟት። ሂማቸው ከፍ ያሉ አዕላሁም ወአርፈዑሁም ቀድረን፣ ደረጃቸውም እንደዚሁ ላይ ጣራ የነካ ሰዎች እነማን ናቸው አሉ። መን ለዘትሁ ፊ ማዕሪፈት ላሂ ወመሐበቲህ፣ enjoy የሚያደርጉት አላህን በማወቅና በመውደድ አላህን በማስታወስ የሆኑ ሰዎች ናቸው። ለዛ ደስታቸው ምናቸው ያለ ስንቱ ሙስሊም ነው ደስታ ርቆት ጭንቅ ብሎት ያለ፣ ግን እኮ መፍትሄው እጁ ላይ ነው ያለ። ነገራቶችን ሁሉ ለአላህ መስጠት እኮ አቅቶት ነው የሚያደርገው። ብቸኛው ጌታ አላህ መሆኑን እኮ ረስቶ ነው። በራሱ calculate ያደርጋል። ኑሪያ አላህ በዛው ተወጣ ይለዋል። ሞክሮ ይንደፋደፋል። ነገራቶችን ለአላህ ያስጠጋሉ። ነቢ ሙሐመድ አላህ ይበቃዋል አሉ። ወደ ምክንያቶች ግን ነገራቶችን ተወኩል አድርጎ እዛው ላይ ያስኬደን ሰው እዛው ለዛ ጉዳይ ተወጣለት ይለዋል አሉ። ኢዘን ትልቅ ሰው ማለት ደረጃው ከፍ ያለ አላህን والشوق إلى لقائه አላህን ለመገናኘት የሚጓጓ የሆነ ሰው፣ የሚናፍቅ ሰው፣ ያ ነው በቃ ደረጃው ቀድሩ ከፍ ያለ። ወተወዱድ ኢለይህ፣ አላህ ደግሞ እንዲወደው የሚጓጓ ሰው፣ ቢማ ዩሕብሁ ወየርዳህ፣ አላህ የሚወደውን የሚፈልጋቸውን ነገራቶች እየሰራ አላህ እንዲወደው የሚመኝ የሚጥር ሰው፣ ይህ ሰው ነው ጣራ የነካው ቀድሩ አሉ። ስለ ሰዎች ውዴታ ነው፣ ሰዎች ይጡት ማለት አይደለም፣ ግን እሱ አይደለም ያሳስበው። ሁሌም አላህ ነው ፊት ለፊቱ ያለው። የሚዝናናውም ያው enjoy እናርግ ይባላል እዚህ አገር ሁሉ ነገሩ በቃ ቁጭ ብለህ ስትቀራ፣ አንዳንድ ሰዎች ቁርአን ብዙ የሚቀሩ ሰዎችን ሳይ አንድ ቦታ ላይ እንዳታብዳለው አንዱ ወንድሙ ያበደው እሱ ነው። ወደ እሱ እብደት ሊወስደው ፈልጎ ነው። ወላሂ ቁርአንን እንደ ድሮ ድሮ መርከዝ ውስጥ እያለን ያሳለፍነው ህይወት ይናፍቃል። ስብ ብለህ ቅራው እስቲ። ወላሂ ሰዎችን ማውራት ሁሉ ያስጠላሃል። አንዳንዴ ያቅበጠብጥሃል ከመደሰት የተነሳ። ያን ደስታ አታውቀውም ከየት እኮ እንደሚመጣ። ያው ግን ስትቀራው ትርጉሙን አውቀህ ምናምን አይደለም። ወደ አላህ በቀረብክ ቁጥር ወላሂ ለዛ ህይወትህም ይጣፍጥሃል። አላህን መገናኘትም ትናፍቃለህ። ሙተህም እዚሁም ዱንያ ላይ በቃ ሁሌ ታገኘዋለህ አላህን ቁጭ ብለህ በመቅራት፣ ዒባዳ በማድረግ፣ ዚክር በማድረግ። ይህ ነው የሙእሚን በቃ ትልቅ ሰው ማለት። ለዛው ደስታው የሚዝናናው አላህን በማግኘት ነው። አይ ነው ሌላ ቦታ እንዝናና ማለት አይደለም። አልገባችሁ? አትዝናኑ ብልስ መች ትተውታላችሁ? ሰዓ ወሰዓ ነው። እዚህ አላህን የምናገኝበት ሰዓት ሊኖረን ይገባል። የሐቂቃው ውስጣችን ሩህ የሚባለው እኛና አላህ መካከል ያለን ትስስር የምትቀጥለዋ ነገር ግን በዚህ እንጂ በሌላ አትደሰትም፣ ቀጥም አትል። በመዝናናት፣ ጥሩ በመብላት፣ ጥሩ ቦታ በመሄድ ምናምን ትዝናናለህ። ጭንቅላትም ፈታ ሊል ይችላል፣ ሰውነትም ምናምን። ሩሕን አላህን ስታገኝ ነው መትረከው። ኢዘን እዛም እዚህም ሆኑ እዛ ብቻ ገብታችሁ አትጥፉ ለማለት ነው እንጂ ይገባናል አይደለም። እና ይሄን ይመስላል። እንደዛ ነው በቃ የሰዎች ከፍ ያለ ሰው ማለት አላህን በማግኘቱ የሚረካ፣ አላህን እንደ ሸውቅ የሚያደርግ፣ የሚናፍቅ። Wow ደስ አይልም? በቃ ገብቶ ቁጭ ብሎ መስጊድ ወደ መስጊዶችን ማየት፣ በቃ ወደ መስጊድ ገብቶ አላህን ለማግኘት የሚጓጓ እንዲህ አይነት ሰዎች አላህ ከነሱ ሰዎች ያድርገን። አቦ ኧረ አሚን በሉ። በንያ እንኳን አትመረቆ ነው እንዴ? አላህን ከሚናፍቁ ሰዎች አላህ ያድርገን። አቦ በአላህ ለመወደድ አላህ በሚፈልገውና በሚወደው መንገድ ላይ የሚጓዙ ያድርገን። አንዳንዴ እኮ የአላህን ውዴታ ፈልገህ በተጣመመ መንገድ ከሄድክ እኮ አይሆንም። አላህ እንዲወድህ አላህ በሚወደው መንገድ ላይ ካልሄድክ፣ መንገድ ስተህ ጫካ ለጫካ እየሄድክ ሙራድህ ልትደርስ አትችልም። ግልጽ ነው። አላህ በሚወደው መንገድ ላይ መጓዝ ራሱ የአላህ ውዴታ ነው። እና ወኺታመን ብዙ ማውራት ይቻላል በዚህ ጉዳይ ላይ። ብዙም ሌሎች ሌሎች ነገር ይችላሉ፣ ግን እናብቃቸውና በመጨረሻ ፈኢነ ልዓብድ ላ ሐውለ ለሁ ወላ ቁዋ፣ አንድ ባሪያ በራሱ እስካሁን ያልናቸውን ነገሮች ለማድረግ በራሱ ብልሃትና አቅም የለውም። በራሱ ራስ እነዚህ ነገሮች አድርገ በራሱ ተመክቶ መሄድ አይችልም። ወዐለይሂ ላ ቡደ ምን ልእዕቲማድ ዐላ ኢያከ ነስተዒን። ሰላት ስንሰግድ ኢያከ ነዕቡዱ ወኢያከ ነስተዒን እንላለናል። በአንተ እንታገዛለን። እርዳታን በአንተ ነው እርዳታን መታገዝን ለምናደርጋቸው መልካም ነገሮች በሙሉ ጌታዬ አንተ አግዘን፣ በሱ እየታገዝን ሊተሕቂቅ ኢያከ ነዕቡድ አንተን ብቻ ነው የምንገዛው የምትለዋን ቃል እውን ለማድረግ ኢያከ ነስተዒንን ማድረግ አለብን ማለት ነው። ገብቷችኋል? አላህን ብቻ በፍጹም በብቸኝነት ለማምለክ ምን ያስፈልገናል? በአላህ መታገዝ። የአላህ እርዳታ የአላህ እገዛ ካለ አላህ ከኛ የሚፈልገውን ነገር ለማረጋገጥ አቅሙን ይሰጠናል ማለት ነው። ኢዘን በኢያከ ነስተዒን መታገዝ ይኖርብናል፣ ኢያከ ነዕቡዱ የሚለውን ለማረጋገጥ። ወልሙወፈቅ መን ወፈቀሁ ላሁ ስኬታማ ማለት አላህ ተውፊቅ የሰጠው ነው። ወልመኽዙል እንደው መቼም ተቃራኒው የሆነው ሰው ደግሞ የአላህ ፍላጎት ከሱ የሸሸ ነው፣ አላህ ጋር ያልተያያዘ። ፈመን ኢዕተሰመ ቢላህ ሁዲየ ኢላ ሲራጥ ሙስተቂም። በአላህ የታገዘ፣ በአላህ ገመድ የተሳሰረ ሰው ደግሞ፣ ሁሌም ከአላህ ጋር ቀልቡ እንትን ያለው ሰው ቀጥተኛውን መንገድ ይመራል። ወላ ሐውለ ወላ ቁወተ ኢላ ቢላህ። አላሁመ አሕሲን ኺታመና ወተቀበል ቀሊለ አዕማሊና ወግፊር ከሲረ ዘላቲና። አላህ ትንሹን መልካም ስራም ካለን ይቀበለን፣ ብዙውን ስህተታችንን አላህ ይማረን። ሰምተን ዝም ብለን ደንቁረን የምንወጣ ሳይሆን ውስጣችን ላይ የሆነን ነገር ጥለን አላህ ትክክለኛውን መንገድ ከሚመራቸውና በተናገሩት ነገር የሚጠቀሙ ሰዎች ውስጥ አላህ ያድርገን። አላህ ሐቁን መንገድ ይምራን። ከረመዳን በኋላም የምንቀጥል በዛው ላይ ጽናት ያለን ሰዎች አላህ ያድርገን። የረመዳን አምላኪ ሳይሆን የረመዳኑ ጌታ አላህ የእሱ ባሮች እንድንሆን አላህ ተውፊቁን ይስጠን። አላህ ዓለም ላይ ያሉ ወንድሞቻችንን ካሉበት ችግርና መከራ ያውጣቸው። اللهم اهدنا صراطك المستقيم، اللهم اهدنا صراطك المستقيم، صراط الذين أنعمت عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا. لا إله إلا أنت سبحانك إنا كنا ظالمين. اللهم اجعلنا ممن قبلت صيامه وقيامه يا حي يا قيوم. اللهم اجعلنا ممن قام وصام رمضان إيمانا واحتسابا. لا تجعل حظنا من الصيام الجوع يا رب العالمين. تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم، واغفر لنا وارحمنا إنك أنت الغفور الرحيم. اللهم انصر الإسلام والمسلمين، اللهم انصر من نصر المسلمين، واخذل اللهم من خذل الإسلام والمسلمين. اللهم انصر إخواننا المستضعفين في بلاد المسلمين وفي كل مكان. اللهم انصرهم خاصة في غزة. اللهم كن لهم معينا وناصرا يا حي يا قيوم. اللهم عجل لهم بالنصر والفرج. اللهم كن لهم ومعهم. اللهم انصر من نصرهم واخذل اللهم من خذلهم يا حي يا قيوم. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. وصل اللهم وسلم على سيدنا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله تعالى وبركاته.